አዎ፣ ደብተራ ባዩ ወንድሁን እባላለሁ። ስለተሾመ አጭር የህይወት ታሪክ ልሞክር ነው። እስቲ በስመ አብ ብዬ ጸሎት ልጀምር። ለአባ ኮስትር ጀጎል ለትልቅ ሰው ዘር አርሰው የሚያመርቱ እህል እንዳፈር በግፈኛው ጣሊያን ሀገር ሲደፈር እንዳትገዛለን የሸዋ ምድር ፎክሮ ተነስቷል ቆራጡ ኮስትር። የአምሳ አለቃ አየለ ከጥንት የመጣ ነው ይህ ጀግንነታቸው፣ ሐሰቴም እንደሆን ይመስክር ስራቸው። እንደ አባቶቻቸው ደግሞም ልጆቻቸው አምሳ አለቃ አየለ የወለደው ልጅ እንኳን ለሀገሩ ለዓለም የሚበጅ። አይ ተሾመ አየለ፣ አይ ባለ ሀገሩ፣ የሰው አፈጣጠር ብዙ ነው ሚስጢሩ። የእልፍነሽ ማህፀን ሀገረ ቅድስት 9 ወር ከ5 ቀን እንደምን ቻለችው ይህንን እሳት? ደስተን አትንኩት ሲነኩት አንወድም። ያ ባለ ሀገሩ ተሾመ የሚሉት አለው ታላቅ ወንድም። ኦነግ ሸኔ ወያኔ ውሃ የጠማችሁ፣ ዘረኛው ህወሓት ውሃ የጠማችሁ፣ አምናለሁ ተሾመ እንደምን እንዲያጠጣችሁ። ባለ ሀገሩ እያለ ኢትዮጵያ ባንዲራ የሚነካት ማን ነው? የጀግነት ስራ ጥንትም ያባቱ ነው። የአምሳ አለቃ አየለ የነ ተሾመና የደስታ አባት ያን ግፈኛ ንጉሥ ጣሊያን የሚሉት በጦር በጎራዴ በለበን ጥይት ሰርቶ ያሳየነው ኢትዮጵያ ቅድስት እማማ ኢትዮጵያ፣ እማማ ኢትዮጵያ፣ እማማ ሀገሬ ስምሽ የገነነው መላው ሰራዊትሽ የሚተባበረው ትህነግና ጁንታ ትግሬ የሚሉት ሰው ይነሳል ተሾመ ጡት ነካሽ ወያኔ ውጥይታ አፈሩ ሊያቀምሰው። አይ ተሾመ አየለ የነ ጀጎልና የነ አባ ኮስትር ጥንትም ያባቱ ነው። ጥቃትን አይወድም ድንበር ሲደፈር። አይ ባለ ሀገሩ ለእናት ሀገሩ ፎክሮ ይነሳል እንዳራስ ነብር። ትህነግና ጁንታ፣ ትህነግና ጁንታ ሲያጠፋ ቢነሳ የአማራን ዘር አየለና እልፍነሽ ባርከው ሰጥተውናል የትም እንዳንቀር። ካሲማ ሚካኤል እንደዚህ ማማሩ የቆመለት ማን ነው እንደ ባላገሩ? አገሬ ማለት አገሬ አገሬ ነው ማለት ብዙ ነው ሚስጥሩ። ስንት ፍጥረት አለው ውድ አገራቸውን የሚመዘብሩ። በነጻነት አርማ ሸዋ እንድትኮራ መጣ ባላገሩ ከታናሽ ወንድሙ ከተሾመ ጋራ ተሽና ደስታ ለነጻነት አርማ ለእናት ሀገራቸው በትህነግ ወያኔ ሸዋ እንዳትደፈር እናት ሀገራቸው በዚያ በጦር ሜዳ ይኸውና ያለ ሲፈስ ደማቸው። እንኳን ለኢትዮጵያ ለሀገሩ ቅዱስ ለወገኖቹ ሀገር ይሆናል መስዋዕት። ሸዋ ኢትዮጵያ የማርያም አስራት አቡነ ጴጥሮስም የኢትዮጵያና የሸዋ ጳጳሳት እንኳን ሕዝቦቿን አፈሯን ላይ ረግጣት ገዝተዋ አልፈዋል ጠላት እንዳይገዛት። ሲወሳ ዝናቸው የኢትዮጵያ ንጉሥ አጼ ልብነ ድንግል ዘርዓ ያዕቆብ እና አጼ ዮሐንስ እና አጼ ምኒልክ እና አጼ ቴዎድሮስ ኃይለ ሥላሴ ኃይለ መለኮት ያንኮበሩ ንጉሥ ሌሎችም ነገሥታት አስካለ ማርያም ወለተ ጊዮርጊስ እቴጌ ጣይቱም ከምኒልክ ጋር አድዋ የምትደርስ አጼ ኃይለ ሥላሴ ያከብሩ ነበረ ታቦትና መቅደስ። እንዴት በእኛ ጊዜ በ8ኛው ሺህ ዘመነ ልክስክስ 27 ዓመት፣ 27 ዓመት የጋጠው ሳይበቃው አስቦ ነበረ ሸዋን ላተራምስ። ያ 8ኛው ሺህ ታይቷል ምልክቱ። ሕዝበ ክርስቲያኖች ንብረቱ ሲዘረፍ ሲቆረጥ አንገቱ፣ ቤተክርስቲያን ሲቃጠል ሲዘረፍ ታቦቱ፣ የአምሳ አለቃ ኩትኩት ባለ ሀገሩ ሲባል አቤት ደስ ማለቱ። እንደ አጼ ቴዎድሮስ፣ እንደ አጼ ቴዎድሮስ እንደ መቅደላው፣ እንደ አጼ ዮሐንስ እንደ መተማው፣ እንደ አጼ ምኒልክ እንደ አድዋው ከፋው ጎፈነነው፣ ከፋው ጎፈነነው። ያ ተሾመ አየለ አንገፈገፈው። በማይቀብሬ ድንበር ታናሹ ወንድሙ ደሙን የሰዋው ለሸዋ ነጻነት የኢትዮጵያ ኩራት አባታቸው ነው። ባዕድ አይገዛትም፣ ባዕድ አይገዛትም። እሰዋላታለሁ እምቢ ለሀገሬ የባለርስቱ ዘር የነ ጀጎልና የነ አባ ኮስትሬ እልፍነሽ ዘውዴና አምሳ አለቃ አየለ የሚያፈሩ ፍሬ ህዳር 21 ቀን ተመለሰችልን እናት ሀገር ክብሬ። እዩት ተመልከቱት ባለ ሀገሩን፣ እዩት ተመልከቱት ባለ ሀገሩን፣ የኮስትር ጀጎል ልጅ ተሾመ አየለን እውቀቱ ሰላሙ እንደ ሶሎሞን አገሩ ሲደፈር ሲጠሯት አይወድም ጁንታ ትህነግን። ያን ትህነግ ወያኔ አማራን ለማጥፋት ነበር ያሰበው። ሸዋ ደስ ይበልህ መንዝ ሞፈር ውሃ በባለ ሀገሩ አሞራ በላው። ሰላ ድንጋይ አፋፍ መድፍ ሳጉረመርም መትረየስ ሳጓራ፣ መድፍ ሳጉረመርም መትረየስ ሳጓራ፣ ሞትን የማይፈራ ፋኖና ዲስፖራ እርሳስ ሾልካ ሲኬድ በወያኔው ገላ ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀላ እነትህ ነጅ አድርገኝ ወያኔን አያድርገኝ ሞፈር ውሃ ቆላ መንዝ የራ ምድር መንዝ ማማ ምድር መንዝ ላሎ ምድር የጠላት ሬሳ ጅቦች በጫጨቁት ቀረ ሳይከበር። አያቶ ወያኔ፣ አያቶ ወያኔ 27 ዓመት ስትግቀናሽው አልበቃ ብሎሽ 9 ወር አርግዛ የአቶ ዘውዴ ልጅ ወይዘሮ እልፍነሽ የአባለ ሀገሩ ተሾመ አየለ ተወልዷ ሲሉሽ ሸዋ ስትመኝ ድህነትሽን ይዘሽ እዚያው አገርሽ እበላለሁ ብለሽ ሞፈር ውሃ ጅረት አሞራ በላሽ። ደብረ ጽዮንና ጌታቸው ረዳ እግዚአብሔር ያጥናችሁ። አልቅትና መሽገር አይጥና ፍልፈል ነው ወይ ተፈጥሯችሁ? የዘመን ባሊ ጡት ነካሽ ወያኔ እየተባላችሁ መንዝ ሞፈር ውሃ ወንዝ ሞፈር ውሃ ውሃ እንዳይጠማችሁ ተሾመ ጠንስሷል። በዚያ በስናይፈር ደም እንዲያጠጣችሁ። እንደምንሰማው አበው ሲተርቱ ልጅ አባትን ሲይዝ አቤት ደስ ማለቱ፣ አይ ደስታ አየለ አሁንም ደስታ ተዘርቆት ሆይሏል የወይቱ ገበታ። በዳኝነትም ችግር የሚፈታ ድሃ ተበድሎ እንዳይንገላታ ሰውን ለማስታረቅ አምላኩ ታድሏል። እየሰርቶ እያሳየ ነው ከጧት እስከ ማታ ብሉ ጠጡ ማለት የማይሰለቸው የእልፍነሽ ዘውዴ ልጅ እንደ ተንሳይ ለታ የደስ ደስ ያለው አባት መላ ያውቃል ትንቢቱን አውቆ ነው ደስታ ያለው። የዓለም ፈጣሪ መድኃኔ ዓለም ባለ ሀገሩና መላከ ሰላም በላንተ ታውቃለህ የእነሱን ድካም። መድኃኔ ዓለም መድኃኒት አመጡ ለነፍሳችንም ብጠራው አልጠግብም። የኢትዮጵያን ቱሪስት ተሾመ አየለን የዓለም መድኃኒት መድኃኔ ዓለምን እተወለደበት እተጠመቀበት ካሲማ ሚካኤል ስላመጣልን ካሲማ ሚካኤል እንዲህ የሚያምረው መጋረጃውና በየአይነቱ ቀለም ያሸበረቀው በባለ ሀገሩ ቱሪስት በተሾመ ነው። አዳምና ሔዋን ከመድኃኔ ዓለም በአንድ እንጨት ተጣልተው ቃሉን ስለጣሱ ሲኦል ወረዱ ከነ ልጆቻቸው። መድኃኔ ዓለም ተወግሮ ተሰቅሎ ዳግም መለሳቸው ጥንት ቦታቸው። ይህን ስላወቀ ተሾመ አየለማ መድኃኔ ዓለምን ሰጠን ለከሴማ።
የለም ወደዚህ። እኔ የሚገርማችሁ ማለት ነው እንደው ለእኔ ብቻ ያው ተሸን ትንሽ ፈራ ብዬ እንጂ ለእኔ ብቻ መተንኮስ ቢፈቀድልኝ ራሱ ደስ ይለኝ ነበረ። ቆይ ሌላም ስላለ መጨረሻ ላይ እናድርገው፣ ዞሮ ችግር የለውም። እሺ እሳቸውን በሞራል ቆይ ወደ ቦታቸው መልሱ። እንግዲህ በእውነት ማለት ነው እንደሚታወቀው ሁላችንም አብረንም ስለነበርን ጭምር ማለት ነው ማናቸውም ባለሀብት አይደለም ቀርቶ ድሃ እየሸሸ መሄጃ ባጣበት ሰዓት ስንት ቤትና ንብረቱን ፈትኖ በትኖ እኔ ያለው ለኢትዮጵያ ሲቀጥል እኔ ያለሁ ለአማራ ብሎ ህይወቱን ለመሰዋት የተሳተፈ ለትልልቆቹ ወንድማችሁ ለእኛ ደግሞ አባታችን ነውና ለተሸ ሞቅ ያለ ሞራል ስጡ እንላለን።
በልተን ጠጥተን አሁን ግጥም ላይ ነው ያለነው።
እንደገናም ደግሞ በመቀጠል እኔ የወንድሜን አደራ የትቼ።